ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ፍቅር፣ ክብር ለእናንተ ይሁን። በጣም የምወዳችሁ አብዝቼ የማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። በጣም በጣም ብዙ ድንቅ የሆኑ ለአእምሮ ምግብ የሚያገለግሉ፣ በጣም ብዙዎችን የሚያነቁ፣ የሚያበረታቱ ብዙ እውቀቶችን በየጊዜው አካፍላችኋለሁ። አሁን ያለሁት ህንድ ሀገር ውስጥ ነው ያለሁት ውድ ቤተሰቦቼ። በዛም የተነሳ እንግዲህ ማየት የሚገባኝ ቦታዎችን ማየት ስለነበረብኝ በጣም የሚገርም አንድ ቦታ ነው ዛሬ ማስጎበኛችሁና ያየሁት። የዓለማችን ግዙፍ የሚባለው ወይም የዓለማችን አንደኛ የሚባለው statue ወይም ደግሞ በግዝፈቱ በትልቀቱም ጭምር ማለት ነው የዓለማችንን ግዙፍ ግዙፍ የሚባሉ ሐውልቶችን፣ ጣዖታት አላልኩም፣ ሐውልቶችን ልቆ የተገኘ ማለት ነው። በሐውልት ደረጃ ነው፣ ያው በ statue ደረጃ የሚታዩ ማለት ነው። Yes፣ በዓለማችን ላይ በ statue ደረጃ ላይ ያሉ እንደ ቡድሃ አይነት በቻይናዎችም እንደሚመለኩት አይነት ትላልቅ ለአምልኮት ብሎ የሚተክሏቸው አሉ። የዚህ ሰው ግን በግዝፈቱም በትልቅነቱም አንደኛ የሆነ ሰው ግን ሰው ነው። በጣም የሚታወቅ የህንድ ሀገር ፖለቲከኛ የነበረ ነው። እንደገናም ደግሞ አሁንም ያለንበት የጥምቀት በዓል ላይ ነው ያለነው። ኢትዮጵያ ውስጥ የጥምቀት በዓል እየተከበረ የሚገኝበት ሰዓት ላይ ነው ያለነው። ይህ በዓል የአንድነት በዓል፣ ይህ በዓል ያለመለያየት ያለመፈልቀቅ በዓል እንዲሆን አጥብቄ እመክራችኋለሁ ውድ ቤተሰቦቼ። እግዚአብሔር ምስክሬን ነው የምነግራችሁ። ኢትዮጵያ ጠላት የሆኑ አካላት በጠቅላላ ይሄንን አጋጣሚ ይጠቀማሉ። በሃይማኖቶች መካከል ያሉ ቅራኔዎችና ግጭቶችን ተጠቅመው የመፈልቀቂያ ሰዓት አድርገው ነው የሚጠቀሙት። ኢትዮጵያን ለመበታተን በከፍተኛ ሁኔታ የሚሰሩ ስራዎች ብዙ ናቸው። ስለዚህ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ወንድም እህቶቼ፣ እኔ ያለሁት ሌላ ሀገር ነው። እናንተ በዓሉን በጣም ደመቅ አድርጋችሁ እያከበራችሁ ነው ያላችሁት። በጣም ደስ ብሎኛል። በዓሉ መልካም እንዲሆን በድጋሚ እመኛለሁ። ነገር ግን አንድነታችንን እናስብ፣ አብሮ መኖራችንን እናስብ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ባለውለታ ናት። ባለውለታን ብቻ አይደለችም፣ ማገርና ካስማ ናት። ምክንያቱም በከፍተኛ ሁኔታ ኢትዮጵያዊነት የተሰራባት እምነት ናት። ኢትዮጵያዊነት በከፍተኛ ሁኔታ የተደራጀባት እንግዲህ አራቱንም ማዕዘናት መታሰብ ያለበት በምስራቅም በምዕራብም በሰሜንም በደቡብም ያሉ የኢትዮጵያ ክፍሎችን እያንዳንዱ ቦታ ላይ በወንጌል አገልግሎት በመድረስ፣ እያንዳንዱ ቦታ ላይ አብያተ ክርስቲያናትን በመትከል፣ የኢትዮጵያን ባንዲራ በየስፍራዎች ላይ በማስቀመጥ የኢትዮጵያዊነትን ስሜት እንዲመጣ፣ ተመሳሳይ thought እንዲኖረን፣ ተመሳሳይ ባህል እንዲኖረን፣ ማለትም ተቀራራቢ አስተሳሰብ እንዲኖረን፣ በብሔር ብሔረሰብ እንኳን ልዩነት ቢፈጠር ብሔረሰብ ልዩነቶች አሉ። ሁሉም የራሱ ባህል አለው። ሁሉም የራሱ አስተሳሰብ አለው። ነገር ግን አንድ ቋሚ ሀገራዊ ባህል እንዲኖረን በውጤት ያየንበት ኢትዮጵያን የተሰራባት በከፍተኛ ሁኔታ የኢትዮጵያ ባለውለታ የሆነች እምነት ናት እና ስለዚህ አብረን ለመኖራችን ታላቁ ምስጢር እዛ ውስጥ እንዳለ በመገንዘብ ብዙ ነገሮችን በመተጋገዝ ውስጥ አብረን ልናሳልፍ፣ በመቻቻል ውስጥ አብረን ልናሳልፍ የምንችልበት ጊዜ መሆኑን እንዳለበት መጠቆም እወዳለሁ። በዚህ አጋጣሚ እንግዲህ ለሁሉም የኢትዮጵያ ኦርቶዶክስ እምነት ተከታዮች በጠቅላላ እንኳን ለበዓሉ በሰላም አደረሳችሁ ማለት እወዳለሁ። ወደ ፕሮግራሜ ልቀጥል። በጣም ድንቅ ጊዜ ነው ማሳያችሁ። በዚህ ፕሮግራም ላይ ብዙ ነገር ታያላችሁ ውድ ቤተሰቦቼ። ይህ ሐውልት፣ ይህ የአንድነት ካስማና ማገር በከፍተኛ ሁኔታ ሊነግረን የሚችለው ብዙ ነገር አለ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
እንደምታውቁት በጣም መሰረታዊ ታሪክ ነበራቸው ህንዶች። በእንግሊዞች ቅኝ ግዛት ስር ረጅም ዘመን የኖሩ የነበሩ ህዝቦች ናቸው። በዚህም ቅኝ ግዛት ነፃ ለመውጣት በሚል በሚታገሉበት ሰዓት ያንን ትግላቸውን successful ለማድረግ፣ ስኬታማ ለማድረግ በጣም የሚገርሙ አካሄዶችን ሁሉ ተከትለው ሄደዋል። በጣም strong የሆኑ ትግሎች ነበሯቸው። ከትግሎቻቸው መካከል ግን አንደኛው ትግል የነበረው ሰላማዊ ትግል የሚባል ማህተመ ጋንዲ ጀምረውት የነበሩት ትግል ነው። በዛ ሰዓት ላይ የማህተመ ጋንዲ አሁን ያለንበት ይህ አካባቢ፣ እኔ ያለሁበት ጉጃራት የሚባል ግዛት ነው። በጉጃራት ግዛት ውስጥ ቫዶድራ የምትባል ከተማ አለች ወይም ወረዳ አለ። በዛ ውስጥ ደግሞ ከእሷ 80 ኪሎ ሜትር ራቅ ብሎ ይህ ታላቅ ሰው የተወለደበት ቦታ ነው። ይህ ሰው በጣም ብዙ ታሪክ ቀይሯል። በጣም በርካታ ነገሮችን አድርጓል።
የቀየራቸው ታሪኮች አብዛኛዎቹ ነገሮች ውጤቱንም በእጅጉ ታይቷል። በህንድ ውስጥ የታዩት ዛሬ ላይ ያሉ ውህደቶች፣ ዛሬ ላይ ያሉ አንድነቶች፣ ህንድ እንደዚህ እንደ ዛሬው አትሆንም ነበረ። ውድ ቤተሰቦቼ፣ ዝም ብዬ አይደለም ስለዚህ ሰው ላቀርብላችሁ የፈለግኩት። ህንድ ተከፋፍላ የነበረች ናት። ወደ 560 ያክል province ኦች ነበሯት። በልዑሎች የምትተዳደር የነበረች ምድር ናት ህንድ ሀገር። እንግሊዞች ናቸው በዛ ከፋፍለዋቸው የተቀመጡት። እንደምታውቁት ያ ውህደት በማምጣት ያንን ነገር የሰሩት ሰው እኒህ ሰው ናቸው። ሳርዳር ፓቴል ይባላል። ሳርዳር ፓቴል እንግዲህ በሙሉ ስማቸው ሳርዳር የሚለው ልክ እንደ chief አለቃ እንደማለት ነው። ሰውየው በሙሉ ስማቸው የሚታወቁበት የራሳቸው ስም አለ። ማለትም ጃቫርባይ ፓቴል የሚባል ነው። እሳቸው እንግዲህ በጣም በብዙ መልኩ በ1875 ተወልደው እስከ 1950ዎቹ ድረስ የዘለቁ የነበሩ ሰው ናቸው። በሚገርማቸው ሁኔታ ይህ የምትመለከቱት ግዙፍ ሐውልት የተሰራላቸው እኚህ ሰው Statue of Unity ወይም ደግሞ የአንድነት ሐውልት በሚል ነው የቆመላቸው። ይሄ ቦታ ማለትም ይሄ በደቡቡ የምዕራቡ የህንድ ክፍል አካባቢ በህንድ ባህር ወይም ደግሞ Indian Ocean አካባቢ፣ በህንድ ውቅያኖስ አካባቢ ነው የምንገኘው እና ለዛ ቅርብ ያለ ቦታ ላይ ነው ያለሁት። እንግዲህ ህንድ ይሄንን ውህደት ባመጣችባቸው በነዛ ሰዓቶች ላይ፣ ይሄንን አንድነት ባመጣችባቸው በነዛ ሰዓቶች ላይ አፈንግጠው የወጡ፣ አይ ብለው አንድነቱን ንብረቱን አንቀላቀልም ብለው ያሉት እነ ፓኪስታንም እነ ባንግላዴሽም የህንድ አካላት የነበሩ ናቸው። እንደምታውቁት ግን ዛሬ የት ነው ያሉት? ህንድ የት ነው ያለችው? ህንድ በጣም አድጋለች። እጅግ በጣም በጣም አድጋለች። የዓለምን 1.4 ቢሊዮን የሚጠጋ ህዝብ የያዘች ሀገር ናት። ካለመከፋፈል ካለመበታተን ጸንቶ በመምጣት ውስጥ የሚገኘው ውጤት ተካፍላ ዛሬ ላይ የዓለምን ኢኮኖሚ የምትመራ ሀገር ልትሆን በቅታለች። ይሄ ለእኛ በጣሙን የሚያገለግለን በጣሙን የሚረዳን ወሳኝ የሆነ ታሪክ ነው።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ስለዚህ በቀጥታ ወደ ስፍራው ልውሰዳችሁ። ወደ ሐውልቱ ወዳለበት ቦታ ላይ እንሄዳለን። የተወሰኑ ጓደኞችም አሉ። ስለዚህ ከነሱ ጋርም አብረን ጉዞ እናደርጋለን። እዛ ቦታ ላይ ያለውን ደግሞ ሄጄ አሳያችኋለሁ። ውድ ቤተሰቦቼ ወዳችኋለሁ፣ አብዝቼ አከብራችኋለሁ። አሁንም ለጥምቀት በዓል እንኳን በሰላም አደረሳችሁ ማለት እወዳለሁ። ድንቅ ጊዜ ይሁንላችሁ። እውቀት ታላቋን ታከብራለች።
ભાટુજીની મહારાજનું મંદિર છે.
ભાથીજી મહારાજ ને ભાદરવા.
હા, અહીંયા એક પ્રેમની દીવાની, એક પ્રેમનો દીવાનો, એમાં અહીં શૂટિંગ ચાલે છે.
ክቡራትና ክቡራን፣ አሁን እየሄድን ያለነው ወደ statue ነው። ወደዚህ በጣም ግዙፍ ወደሚባለው ሐውልት ነው። ይሄ ሐውልት የ Unity ሐውልት ነው የሚባለው፣ የውህደት ሐውልት ነው። ህንዶች በጣም በተከፋፈሉበት በዛ ሰዓት ላይ ህንዶችን unify ለማድረግ ወደ አንድነት ለማምጣት የተሰራ የነበረ ሐውልት በእኛ ማንነት ላይ ራሱን የቻለ አንድምታ እንዳለው የሚያሳይ ነው። እንቀጥል እና ያለን ከዛ በኋላ ያለውን ደግሞ ቦታ ላይ ሆነን መረጃውን አብረን የምንካፈል ይሆናል።
પૈસા લઈને જવું છે તો જવાનું.
એમ તો કઈ
લાગુ છે અમારે બધી ચાલુ. હા, છોકરી કોલેજ વાળી.
હા. માસ્ક પહેરી લે થોડી વાર એટલે.
ክቡራትና ክቡራን፣ አሁን ያለሁት በዚህ በጣም ግዙፍ የዓለማችን አንደኛ በሚባለው ግዙፍ ሐውልት ጥግ ላይ ነው ያለሁት። ይሄ ሐውልት የ Unity of Statue ነው የሚባለው፣ ማለትም የውህደት የአንድነት ሐውልት ነው የሚባለው። ምክንያቱም ይህ የምትመለከቱት ሰው ፔታል የሚባል በጣም ግዙፍ የሆነ የህንድ በጣም ትልቅ መጀመሪያ ሲጀምር ከአክቲቪስት የጀመረ ነው። ቀጥሎ ግን የሀገሪቱ ምክትል ጠቅላይ ሚኒስትር እስኪሆን ድረስ የሄደ፣ ህንድን ወደ አንድ ውህደት ወደ አንድ አንድነት ያመጣ በጣም ጠንካራ የሚባል ሰው ነው። ይህ ሰው በሚገርማችሁ ሁኔታ ይሄ thought ሀሳብ በጣም በርካታ የተዘበራረቀ የነበረ፣ በተለይ ከቅኝ ግዛት ዘመን በኋላ ህንዶች ተከፋፍለው የነበሩ ህዝቦች ናቸው። በየሰፈሩ ክልል አቋቁመው ነበር የሚኖሩት። በየሰፈሩ የራሳቸው የሆነ አስተሳሰብ ነበራቸው። ወደ 560 የሚጠጉ state ኦች ነበሯቸው፣ ግዛቶች፣ ክልሎች። እነዚህን ክልሎች በተለያየ በተለይ የብሪታንያ ያስቀመጠችው የነበረው አስተሳሰብ አለ። ይሄም የራጃ የሚባል British Raja የሚባል አይነት የግዛት አስተምህሮት የነበራቸው ናቸው። በየቦታው ደግሞ princes ነበሩ። ይሄ ነገስታት ወይም ደግሞ ልዑሎች በየቦታው ላይ ግዛት ይዘው ነበር የሚሰሩት። ስለዚህ ህንድ ተከፋፍላለች። እዛ ሰዓት ህንድ በፍጹም የአሁኗ ህንድ አትሆንም ነበረ። አሁን ላይ የዓለምን ኢኮኖሚ በሁለተኛ ደረጃ በሶስተኛ ደረጃ የምትመራው ይቺ ህንድ ዛሬ ላይ በውህደት ባለመቆሟ በመቆሟ የተነሳ የመጣ ውጤት ነው እንጂ የሚሆኑት የነበረው 560 ሀገራት ነበር የሚሆኑት። የሚገርማችሁ
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የሚታገሉበት ሰዓት ላይ እኛ በተደጋጋሚ የመጡ የነበሩ የግብፅን ወረራዎች፣ የኦቶማን ቱርኮች ተደጋጋሚ ወረራዎችን እየቀጣን እያሸነፍን የነበረበት ሰዓት ነው። እነሱ ከማህተመ ጋንዲ ንቅናቄ እሳቸውም ንቅናቄ ውስጥ እንዳሉ ታውቃላችሁ። እሳቸው ያው peaceful ሰላማዊ የሚባል ትግል ብለው ነው እሳቸው የሚያምኑት። በዚህ ሰላማዊ ትግል ውስጥ በጣም በርካታ ነገሮችን አብረው አከናውነዋል። የእሳቸው ሰላማዊ ትግል ያለበትን ጊዜ የነበረበት ሰዓትና በ1950ዎቹ እንደገና እነሱ ከቅኝ ግዛት ነፃ በወጡባቸው ከ100 ዓመታት ትግል በኋላ ነፃ በወጡባቸው ጊዜያቶች ላይ እኛ ግን አሁንም ነፃ ህዝቦች ነበር። ነፃ ህዝቦች ነበር። በ1950ዎቹ ኢትዮጵያ 1840ዎቹ እስከ 1940ዎቹና 50ዎቹ ባለበት ኢትዮጵያ የተለያዩ ቅኝ ግዛት ኃይሎችን ጣሊያንንም ጨምሮ እንደገና ደግሞ የውጭ ወራሪዎችንም ጨምሮ በተደጋጋሚ እንደገና የጣሊያን ተደጋጋሚ ወረራዎችንም ጨምሮ ኢትዮጵያ ድል ስታደርግ የነበረችበት ጊዜ ነው። ልብ በሉ። ስለዚህ ይሄ አንድነታቸው፣ ይሄ ውህደታቸው፣ ይሄ አብሮ የመኖር ባህላቸው መሰረት የሚያደርግበት በጣም ትልቅ የሆነ ነገር ነው። ይህ Unity of Statue Statue of Unity የሚባለው ወይም ደግሞ የአንድነት ሐውልት የሚባል አሳያችኋለሁ ወደ ቦታው ቀረብ ብዬ ማለት ነው። እንግዲህ ይህ ሰዳር የሚባሉ ሰው አክቲቪስት የነበሩ ናቸው። መጀመሪያ ያው barista ብለን የምንለው አለ። እኛ barista በእንትን በምግብ ቤት አስተናጋጅ ብለን የምንለው ነው barista። ነገር ግን barista ተብሎ የሚታወቀው በህንድ ሀገር የህግ ባለሙያዎች ናቸው። የህግ ባለሙያዎች ናቸው። የህግ ባለሙያዎች ጠበቃዎች ናቸው። ነገር ግን እንደ ሙግትም ጭምር የሚገጥሙ በከፍተኛ ሁኔታ ኃይላቸውን የሚጠቀሙ ሰዎች ናቸው። እኒህ ሰዎች በዚሁ ኢትዮጵያን አንድ ሊያደርጉ ይገባቸው ነበር ብለን እንደምንወቅሳቸው አይነት አክቲቪስቶች ሆነው ነው የሰሩት። እኒህ ሰው ሲጀምሩ የጀመሩት ከዛ አክቲቪስት ነገሮችን active የሚያደርግ የተለያዩ የነበሩ ሁለት ኬሚካሎችን activate በማድረግ በማገናኘት የሚሰራ አካል ማለት ነው። ነገር ግን በኢትዮጵያ ውስጥ ያለው activism እንደዛ አይደለም። ሀገርን የሚበታትን፣ ሀገርን ካስማዋ ማገሯን የሚያጠፋ፣ ማንነታችንን እንዳንስማማ የሚያደርጉ ነገሮች የሚሰሩበት ነው። ነገር ግን እኒህ ሰው ፓቴል የሚባሉት ሰው ከአክቲቪስት ተነስተው ማለትም ከህግ ባለሙያ እንቅስቃሴ ከዛ ተነስተው ዛሬ ላይ ያለችዋን ህንድ ወደ ውህደት ለማምጣት በከፍተኛ ሁኔታ ሰርተዋል። ይሄ አሁን የምታዩት እኔ ያለሁበት ቦታ ጉጀራትና እንደገና የእሳቸው አብዛኛው ግዛቶች ላይ በጣም ከፍተኛ ፖለቲከኞች ተነስተዋል። የምዕራቡ መገንጠል የነበረበት የነ ፓኪስታን፣ ባንግላዴሽ፣ ሌሎች ቦታዎች ላይ የነበረ ቦታ ነው። መገንጠል የነበረበት ቦታ ነው። ነገር ግን no አንገነጠልም፣ አንዲት ሀገር አንዲት ኢንዲያ ልትኖረን ነው የሚገባው የሚል ትግል ነው ያደረገው። አንድ ህንድ ይኖረን ይገባል ያ። በተመሳሳይ ሁኔታ ደግሞ እኛም አንዲት ኢትዮጵያ ልትኖረን ይገባል ብለን ማለት ያለብን ያችን ሀገር ምን ሰራው የምናደርገውም ከዚህ ነገር አንጻር መሆኑን መረዳት ያስፈልጋል። ስለዚህ ህብረት፣ አንድነት፣ አብሮ የመስራት ጥበቦች በጠቅላላ የዚህ ነገር ድምር ውጤቶች መሆን ይኖርባቸዋል ቤተሰቦች። ስለዚህ አብረን እንሰራለን፣ አብረን እንታገላለን። እኒህ ሰው የተነሱበትን ቦታ ሄዴ አሳያችኋለሁ። የማህተመ ጋንዲ የውልደትና የእድገት ስፍራዎቻቸውንም አይቼዋለሁ። የእኒህም ሰው ደግሞ አይቻለሁ። የእኒህ ሰው ደግሞ በጣም የሚለየው thought ኡን የማህተመ ጋንዲና መሰል thought ኦችና ሀሳቦች ወደ አንድ አቅጣጫ እንዲመጡ፣ ወደ አንድ አስተሳሰብ እንዲመጡ በከፍተኛ ሁኔታ የሰሩ ሰው መሆናቸው ይለያቸዋል። አንድ አስተሳሰብ እንዲህ ነው የተከፋፈለች የነበረችው 560 ነው ያልኳቸው 560 ግዛቶች የነበረችዋን ህንድ ወደ አንድ ህንድ ያመጡ እሳቸው ናቸው። አሁን ኢትዮጵያ ስንት ነው ያላት? በጣም ትንሽ ክልሎች ያሏት ሀገር ናት። ስለዚህ ለማዋሃድ አይከብደንም ማለት ነው። አንድ ለማድረግ አይከብደንም። በሚገርማችሁ ሁኔታ እነሱ 1500 ያክል ብሔረሰብ ኖሯቸው ወደ 2000 የሚጠጋ ቋንቋ ኖሯቸው እንደ አንድ አስበዋል።
ለዚህ እኛም ይሄንን መስራት የምንችልበት ድንቅ ጊዜ ነው ያለው።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ለዚህ ይሄ ገጠራማ ስፍራ ላይ ተነሱ፣ በጣም በጣም ገጠር ከሚባል ቦታ ላይ ተነስተው ነው ይሄን ያደረጉት። ብዙ ጊዜ በ activism ስራ ላይ አክቲቪስቶች በሚያደርጓቸው የተለያዩ ተግባራቶች ላይ መረዳት የምንችለው ነገር አንድ መሰረታዊ ነገር አለ። ይሄውም እኒህ ሰዎች እንዲያገናኙ፣ እንዲያስተባብሩ፣ ወደ አንድ ህብረትን እንዲያመጡ የተጠሩ ልክ ዘንቢል ማንጠልጠያ እንደሚኖረው አይነት ማለት ነው። የእነሱ ስራ እንደዛ ነው። ለምሳሌ ይሄ headphone ነው። የዚህ headphone ማንጠልጠያው እዚህ ጋር አለ። ልክ የ activism ስራ እንደዚህ ነው። እዚህ ጋር እንደተቀመጠ ነገር ማለት ነው። ነገር ግን የእነሱ ስራ ግን እዚህ ታች ወርዶ መስራት ላይ ሆኖ ማለትም ወርዶ መስራት ጥሩ ነው። ነገር ግን ወርዶ ማሰብ ግን በጣም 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 አደገኛ ነው። አብዛኛዎቹ ወርደው ነው የሚያስቡት፣ ወርደው አይሰሩም። በሚገርማችሁ ሁኔታ ለዚህ በጣም ቆንጆ ማሳያ የሚሆነው ተራራን ብታዩ ጥሩ ነው። ተራሮች ከላይ በጣም ከፍታቸው እየጨመረ በመጣ ቁጥር የተራራዎቹ አናት ላይ በረዶ ክምር ይሰራል። ይሄ የበረዶ ክምር ምስጢሩ ብዙ ሶስት ነገር አራትም አምስትም ምክንያት አለው ሳይንስ። ግን ሁለቱን እንኳን ብጠቅስላችሁ ከአክቲቪስቶች ጋር ወይም ሀገርን እንመራለን፣ ፖለቲካውን እንመራለን፣ ነገሮችን ወደፊት ማስቀመጥ ማስቀጠል እንችላለን ብለው የሚሉ ሰዎችን በእጅጉ እንድትገመገሙበት ያስችላል። በተራራዎቹ ማማ ላይ የሚቀመጡ በረዶች በዋናነት ለምንድን ሆነ ብላችሁ እንድትጠይቁት መቻል ያስፈልጋል። የመጀመሪያ ነገር ከፍታቸው በጣም እየጨመረ በመጣ ቁጥር እንደምታውቁት ቅዝቃዜ እየጨመረ ነው የሚመጣው። ተራሮቹ አናታቸው ወደ ፀሐይ በጣም እየቀረበ መጥቷል። ታዲያ ለምን በረዶ ይከመራል? ታዲያ ለምን በረዶ ይሰራል? ሰው ወደ ከፍታ እየሄደ በመጣ ቁጥር ቀዝቃዛ ነው መሆን ያለበት፣ የሰከነ ነው መሆን ያለበት። ከላይ ሆኖ ነገሮችን ከስር manage ማድረግ ነው ያለበት። ነገር ግን ብዙ አክቲቪስቶች፣ ብዙ ፖለቲከኞች ኢትዮጵያ ውስጥ እንደዛ አይደለም ስራቸው። ከላይ የተቀመጡ ይመስላሉ፣ ግን የወረዱት እታች ነው። አሁንም በብሔረሰብ፣ አሁንም በቋንቋ፣ አሁንም በባህል፣ አሁንም በቋንቋ በትናንሽ ነገሮች ሰዎችን ከሰዎች ለማጋጨት ለማባላት ከፍተኛ ስራ የሚሰሩ አካላት ናቸው። ነገር ግን በተራሮች ማማ ላይ አናት ላይ የተቀመጡ እነዚህ ice cap የሚባሉት ወይም ደግሞ የበረዶ ቆብ ብለን የምንላቸው በረዶ የሆኑበት ምክንያት ከፍታ ላይ ስላሉ ነው። ሰከን ያደርጋል፣ ቀዝቀዝ ያደርጋል። እንደምታውቁት ከፍታው በጣም በጨመረ ቁጥር ቅዝቃዜ እየጨመረ የሚመጣበት ዋነኛው ሀሳብ መሬት አካባቢ ላይ አሁን ረግጠን ባለንበት በዚህ አይነት ቦታ ላይ በከፍተኛ ሁኔታ የጋዞች የአተሞች ጥቅጥቃማነት ከፍተኛውን ቁጥርና ኃይል ይይዛል። ከፍተኛ አተሞች የመጠቅጠቅ ባህል አላቸው፣ ይጠቀጠቃሉ። እነዚህ የሚጠቀጠቁ አተሞች እንደምታውቁት እፍግታን ይጨምራሉ። ስለዚህ ሙቀት ይኖራል። ስለዚህ በረዶ መስራት አይችልም እዚህ አካባቢ ላይ። ነገር ግን ከፍታ ላይ በጣም እየሄዳችሁ ስትመጡ ግፊያ የለም፣ የአተሞች ግፊያ የለም፣ የንጥረ ነገሮች የአቧራዎችም ግፊያ የለም። አተሞች ንጥረ ነገሮች እዛ አካባቢ ላይ እየላሉ እየሳሱ እየሳሱ የሚመጡበት ነው። እየሳሱ መጥተዋል ማለት ምን ማለት ነው? ከላይ ግፊያ የለም ማለት። አንድ ሰው ቀዶ ወደ ላይ ከወጣ፣ አንድ ሰው መሪ ሆኖ ወደ ላይ ከወጣ ማለት ብዙ ታች ያለውን ነገር ገፍቶ ወደ ላይ የወጣ ነው። ስለዚህ ግፊያዎችን አሸንፎ ወደ ላይ የወጣ ሰው ከላይ ሆኖ ግፊያ የለበትም። አሁን የማስተዳደር ኃይል ነው ያለበት። ሰከን ማለት አለበት። በአየር ላይ ያሉ እነዛ የጋዝ ነቁጦች፣ የውሃ ነቁጦች ቀዝቀዝ የሚሉበት ምክንያት የአየር እፍግታ የለም። ስለዚህ የአየር እፍግታ የለም። የፀሐይ ሙቀት መጥቶ በቀጥታ እነዚህ የውሃ ነቁጦች መካከል ገብቶ ማቅለጥ እንዳይችል ጎን ለጎን የተቀመጡ የጋዞችና የተለያዩ ነገሮች ተራርቀው ያሉ ናቸው። ስለዚህ እፍግታ ስለሚያንስ ሙቀትን መያዝ አይችልም ማለት ነው። መሬትስ ወደዚህ መሬት ቅረብ ስንልስ እፍግታ መያዝ ይችላል፣ ሙቀትን መያዝ ይችላል። የዚህን ጊዜ እዚህ አካባቢ ላይ ያለው በረዶ ለመሰራት ይቸገራል ማለት ነው። እንዲህ ሁሉ ቀዝቀዝ ለማለት ሰዎች ይቸገራሉ። ስሜታዊ ይሆናሉ። በፖለቲካ ስሜታዊ ይሆናሉ። በአስተሳሰባቸው ስሜታዊ ይሆናሉ። በብዙ ነገራቸው ይወዘጋገባሉ። ይሄን ነገር ማስተካከል የሚቻለው አንድ ሰው ቀዶ ወጥቷል፣ activate እያደረገ ነው ብለን ካለን፣ አክቲቪስት ነው ብለን ካለ፣ ላይ ያለ ሰው ከሆነ በትክክል ማድረግ ያለበት የሰከነ ሰው መሆን ይገባዋል። የሚያዋሃድ አንድ የሚያደርግ ነው መሆን ያለበት።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሌላኛው ከመሬት ከፍታ እየጨመረ በመጣ ቁጥር የመሬት የራሷ የሙቀት ኃይል በራሱ እየቀዘቀዘ ይመጣል፣ እያነሰባቸው ይመጣሉ። ስለዚህ ላይ ያሉ ጋዞች የመሬትን ሙቀት መያዝ ስለማይችሉ አሁንም እየቀዘቀዙ ይመጣሉ። ስለዚህ በመሬት አካባቢ ላይ ማለት ሰው በሚኖርበት ብዙ እፍግታ ባለበት ቦታ ላይ ይሄን ያክል ስሜታዊ የሚሆኑ ሰዎች ወደ ላይ መውጣት ያቃታቸው ናቸው። ፖለቲከኞች፣ አክቲቪስቶች፣ ሀገርን የሚመሩ ከስሜት ነፃ መውጣት መቻል አለባቸው። መስከን አለባቸው። ተራራ አናት ላይ እንደተቀመጠ በረዶ ቀዝቀዝ ማለት ይኖርባቸዋል ማለት ነው። ስለዚህ ይሄንን ከእኒህ ሰው እንማራለን። እኒህ ሰው በጣም ቀዝቀዝ ያሉ፣ በጣም ሰከን ያሉ መሆናቸውንም በዚህ አጋጣሚ ልነግራችሁ እወዳለሁ።
Sardar Vallabhbhai Patel, our first Deputy Prime Minister and Home Minister. He made the impossible possible. History called him the Iron Man of India, the great unifier.
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ፣ አሁን እዚህ ጋር ያለነውና የምትመለከቱት ወደዚሁ ወደ ፓርኩ ለመግቢያ የሚያስፈልግ ትልቅ ቦታ ነው። እንደምትመለከቱት በፓርኩ ውስጥ የምታዩቸው ፍጥረታትና እንስሳትን፣ የዱር አራዊቶችን በዚህ ላይ ትመለከታላችሁ። እዚህ ጋር የምታዩት ይህች ፍጥረት በትክክል በህንድ ውስጥ ከሚጎበኙት መካከል ትገኝበታለች። በአብዛኛው አንበሳ ይታየኛል። እንደገና ደግሞ የነብር፣ የህንድ ነብር፣ በጣም ትክክለኛው ነብር የሚባለው ወይም በነብርነት የሚታወቀው የህንድ ነብር ነው። እነዚህ ቦታዎች እዚህ ፓርክ በጣም giant park ነው። በጣም ግዙፍ ፓርክ ነው። ይሄ ፓርክ በሚገርማችሁ ሁኔታ በዓለማችን ላይ እንቁ የሚባሉ፣ endemic የሚባሉ በጣም ብዙ ፍጥረታትን ጭምር በዚህ ውስጥ ታገኛላችሁ። እነዚህን ፓርኮች እንዴት አጠባበቃቸው እንዴት እንደሆነ፣ ምን አይነት ቦታ ላይ አምጥተው statue ን እንደተከሉ ስታዩ፣ ይህ ሰው የተነሳበት ሰፈር፣ የተነሳበት አካባቢ በትክክል ለ unification፣ ለውህደት የሚያገለግሉ አጠቃላይ ፍጥረታዊ ነገሮችን ከዛ ግብዓት ወስዷል። ለምሳሌ ከእንስሳት፣ ከዱር አራዊት አብሮ የመኖርና የአራዊትነት የእርስ በርስ የማደን ተግባራትን በሱ በመጽሐፉ ላይ ሳነብ በሚገርም ሁኔታ philosophy ን በዚህ ከቀረጹልኝ ነገሮች መካከል በሚል ፔታል ይሄን ሀሳብ ያነሳል። ምክንያቱም በዱር አራዊት ውስጥ ያሉ አንዱ አውሬ አዳኝ ነው፣ አንዱ ታዳኝ ነው።
Hi. Hi. Yes.
Can you please record me as a video?
Yes, is the playing only already playing.
As a video. ውድ ቤተሰቦቼ፣ አሁን ያለነው ይህች በቀቀን ናት። እንደምታውቁት parrot ወይም በቀቀን ብለን የምንላት ናት። በጣም የሚገራርሙ ፍጥረታት እዚህ ውስጥ ትመለከታላችሁ። በቀቀን maybe ብትጫወት ከኔ ጋር ደስ ይለኝ ነበር። የሚገርም አይነት ፍጥረታትን እዚህ jungle ውስጥ ታያላችሁ። በጣም በርካታ በቀቀኖች፣ በጣም በርካታ endemic፣ ሌሎች ግን በዝርያቸው በጣም የተለዩ የሚባሉ አሉ። ከነሱ አዋፋት ጋር የተወሰነ ጊዜ ቆይታ አድርገናል። በዚሁ በ statue ዙሪያ ላይ ነው ያለነው። አሁንም አብራችን ሁኑ። መልካም ይቀጥልላችሁ።
ውድ ቤተሰቦቻችን እሺ ተመልሰን ተገናኝተናል። ቆንጆ ቆይታን እያደረጋችሁ ነው። የሣድስ የዛሬ የፕሮግራም ሀሳብ አብዛኛው በዓልን በማሰብ ነበረ ሲሄድ የነበረው። ጥሩ ጊዜ እንዳሳለፋችሁበት እናምናለን። አብራችሁን እስከ ፕሮግራማችን ፍጻሜ ስለቆያችሁ በጣም እያመሰገንን፣ ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም መንፈሳዊነት ላይ እያተኮረ በተወዳጁ ሚዲያ በአሃዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 ወደ እናንተ እየደረሰ ይገኛል። እንዲሁም በዚህ ሰዓት ሁሌም እናንተን እናገኛችኋለን። በዩቱብ ቻናላችን አብይ ይልማ እያላችሁ ብትገቡ የተለያዩ የእውቀት ማዕዶች ማግኘት ትችላላችሁ። እየገባችሁ ተመልከቱ። እንዲሁም ለቤተሰቦቻችሁ share እንድታደርጉም እንጋብዛለን። እዛውም በፌስቡክ page ኣችን ላይ አብይ ይልማ ሚዲያ ሣድስ ላይም ብዙ የእውቀት ማዕዶችም ይገኛሉ። እናንተ ሀሳባችሁን የገባችሁ እንድታሰፍሩልን እንጋብዛለን። ውድ ቤተሰቦቻችን፣ በቀጣይ ሳምንት በተመሳሳይ ሰዓት እንገናኛለን። እስከዛው ግን ማክሰኞና አርብ በአሃዱ ሬዲዮ 94.3 ላይ በሬዲዮ ድምጻችን ወደ እናንተ እንደርሳለን ማለት ነው። አብራችሁን ስለቆያችሁ በድጋሚ እያመሰገንን፣ መምህርና ጋዜጠኛ አብይ ይልማ፣ እኔ ቤዛ የመለሰ፣ በካሜራው ዳዊት ቁምቤ ድንቅ የሆነን ቆይታ አብረናችሁ ተቋርሰናል። መልካም የሆነን ሁሉ ተመኝተናል። እውቀት ታላቋን ተከብራለች።
ሂሳልስ ህሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።